ትልቁ campaign የተጀመረው። በዛም ጊዜ በደብረ ሲና ደረሱ ወያኔዎች። ደብረ ሲና በሚደርሱበት ሰዓት ላይ ከትግራይ አልፈው ጎንደር ላይ፣ ወሎ ላይ የሚሰሩትን ስራ፣ የሚያወድሙትን ውድመት፣ የሚያካሄዱትን ማጀቴ ላይ ምናምን አባትና ልጅ በዛ ደረጃ ተዋግተው የሞቱበትን ሁኔታ የፈጠረ ታሪክ የምንሰማበት ሁኔታ ነው። እድል ቢያገኙ ደብረ ሲናን አልፈው አሜሪካኖቹ እኮ በቃ እኮ ከተማ ሊገቡ ነው፣ አገር ለቃችሁ ውጡ እኮ ጊዜያዊ መንግስት ብሎ ሲያቆሙላቸው ነበር የነበረው። በዛ ሰዓት ላይ ያለ የሌለኝን አቅም አስተባብሬ የዛ አካባቢ የህዝብ ራሱን እንዲመክት፣ መመከት አይደለም ያለው፣ ዝም ብሎ በ willy nilly እንደማያቆማቸው፣ በዋዛ ፈዛዛ እንደማይቆሙለት ማስረዳት፣ አምሮ በከፍተኛ ጭካኔ ተዋግቶ ማስቆማል። ትግራይ ውስጥ ሄጄ አይደለም እኔ በከፍተኛ ጭካኔ ተዋጋ ያልኩት ያለው። ስማ፣ ደብረ ሲና ደርሶ አዲስ አበባ ቢገቡ ኖሮ አዲስ አበባን ወጣት በየክፍለ ከተማው እና በየቀበሌው አደራጅቼ የከተማ የፈዳይን ውጊያ against TPLF እንዲደረግ አደራጅ ነበር። ጠቅላላውን አላቆምም ነበር። ምክንያቱም ትክክል ነው፣ ተገቢም ነው።
ጦርነት okay፣ መከላከሉን ማደራጀቱን ከፊት ለፊትም ሆነም እንዳልከው ሞራል መስጠቱ አንድ ነገር ሆኖ ያንን በምታደርግበት ሂደት ህዝብን ከህዝብ ላይ የሚያነሳሳ ወይም all out የ total war ን የሚቀሰቅስ፣ ከዛም አልፎ እንዳውም የ genocide ቅስቀሳ የሚመስሉ ቃላቶችንና ንግግሮችም የማነሳሻ መቀስቀሻ ቃላቶችን መጠቀም ጋሼ አንዳርጋቸው genocider ነው ብለውም የሚከሱ በዚህ ምክንያትም ስለሆነ ወደፊት ላምጣ ብዬ።
ምንድን ነው ንግግሮቹ?
ጦርነት ህግና ስርዓት አለው። ቅድም ስለተስማማ ህግና ስርዓት አለው፣ እሴት አለው።
ተስማምተናል እኮ። አሁን እነሱ አሉ አይደለም የተባለው ነገር ምንድን ነው? እኔ ያልኩት እዛ ደብረ ሲና ላይ የደረሱ ጊዜ ደብረ ብርሃን
እስቲ እናዳምጠው። ይሄኛው ነው፣ ይኸው እንደው ለፊት ለፊት ስላለ ይኸው።
በቃ እኮ አዎ።
በሀገር ውስጥና በሀገር ውጭ በርካታ ኢትዮጵያውያን እንዳሉ አውቃችሁ አምራችሁ፣ ሌላ ምርጫ ስለሌለ ነው። አምራችሁ ያለምንም ርኅራሄ፣ ያለምንም አማራዊ ኢትዮጵያዊ ደግነት ተነስታ ሲመጣ ያለምንም መወላወል የሚያስፈልገው ማንኛው እውነት ነው የምናገረው አረመኔያዊ በሆነ ጭካኔ ነው ልንጋፈጣቸው የሚገባው።
እና ይሄን ነው ቅድምም ያው ፊት ለፊት እንዲመጣ ነው። እና እዚህ ላይ አንድ ሁለት ነገር ነው እንደው እንትን ላድርግ። ምንድን ነው ቅድም የሚያመጣሁት ለዛ ነው። እንቶ ጦርነቱን ለጊዜው እንቶ እና ህግና ስርዓት አለው ጦርነት። ከዛም በዘለለ ደግሞ እኛ ኢትዮጵያ ውስጥ ሆነን እሴት አለን፣ ባህል አለን። በ17ኛው ክፍለ ዘመን ለምሳሌ ካነበብኳቸው መጽሐፎች ውስጥ አንዱ ዜና መዋዕል ምን እንደሚለው ፈረስን ሸልመ ስንቅና ትጥቅን ጭነ ኮረብታው ላይ ጠብቀኝ ተብሎ በሚነጋገሩበት አያት ቅድመ አያቶቻችን የትግራይ አባቶችንም ጨምሮ ዛሬ በ21ኛው ክፍለ ዘመን ላይ ሆነን ኢትዮጵያዊ የዋህነትን፣ ኢትዮጵያዊ ርኅራኄን፣ ኢትዮጵያዊ መተሳሰብን ትተ፣ አማራዊ ባህልን ትተ በጣም በጭካኔ ግደል ማለት ተገቢ ነው ወይ? ይሄ የህዝብ እልቂትን አይቀሰቅስም ወይ ነው በዚህ ላይ?
ስማ፣ እነዚህ ሰዎች ተዋጊዎች ናቸው። የአፋርና የአማራን ምድር waste እያደረጉ ወደ ድንጋይ ዘመን በሚቀይር ደረጃ ተቋማትን እያወደሙ rape ያደረጓት እርጉዝ ሴት ምጧ ሲመጣ፣ የተረት አይደለም ማወራልህ ያለው፣ እንደዚህ ነገር ይነገር ብለው ከፈለጉ ይሄን አጀንዳ የሚያነሱት ከሆነ ምጧ ሲመጣ፣ የደፈሯት ሴት ምጧ ሲመጣ ወንድ ድንገት ከወለደች ቁጭ ብለን እንጠብቃለን ብለው ቁጭ አይበለው ጠብቀው ገለው የሚሄዱ ሰዎች ደብረ ብርሃን ደጃፍ ላይ በሚደርሱበት ሰዓት ላይ በዋዛ ፈዛዛ እንደማያስቆማቸው አምሮ በከፍተኛ ጭካኔ ሊታገላቸው፣ ትግራይ መሬት ላይ ገብቼ ይሄን አድርጌ ቢሆን ኖሮ እዛ የሚሄድን ወታደር ትግራይ ውስጥ ገብቶ የሚታገላ ደብረ ብርሃን በራፍ ላይ፣ ቤቴ መራፍ ላይ እንዲህ አይነቱን ወንጀል የሚፈጽም ነውረኛ ሰብስበ ብመጣ ማንንም ኃይል በእንዲህ አይነት ጭካኔ፣ በእንግሊዝኛ እኮ አስቀምጫለሁ፣ with extreme prejudice የሚሉት ፈረንጆች ነው። ማንን ይሰጣል እኮ ፈረንጆቹ እንዲህ አሁን የምትለው ሰብአዊነት በጦርነት ህግ የሚያምኑት መመሪያ ሲሰጡ with extreme prejudice eliminate አድርገው ነው የሚላለው። ምንም አይነት ሌላ ርኅራኄ በሌለው መንገድ አድርግ ነው። የጠላትህ አይነት፣ የምትዋጋው አይነት ያለበት ቦታ፣ ይሄ እኮ ተዋጊ እኮ ነው የመጣው፣ ህዝብ አይደለም የመጣ ያለው። የሚሰራውን ስራ እየሰራ ነው የመጣ ያለው።
ይሄንን በምንም አይነት መንገድ በሌላ ቋንቋ ልገልጽ የማልችልበት ሁኔታ ላይ አድርሷታል። የዛን ጊዜ ይሄንን ነው የምናገረው። ከዛ በተረፈ ግን ቅድም እንዳልኩ ነው፣ ትግራይ ላይ የኢትዮጵያ መንግስት ያለምንም provocation ገብቶ በህዝቡ ላይ እርምጃ ወስዶ እንደዚህ አይነት ሁኔታ ብንመለከት ኖሮ ከትግራይ ህዝብ ጋር የማንቆምበት ምክንያት የለም። ነገር ግን ወያኔ brainwash አድርጎ ወታደር አድርጎ አደራጅቶ አሁን ቅድም ያልኩትን ነገር እየፈጸመ በመጣበት ሰዓት ላይ አንድ ህዝብ ነፃነቱን ለማስከበር ያለው ምርጫ አምርሮ መታገል፣ በከፍተኛ ጭካኔ መዋጋት መሆኑን መንገር ለእኔ ተገቢም ትክክል ነው ብዬ ነው ማምናለሁ። ነገም የምደግመው ነገር ነው። የእንዲህ አይነት ወንጀለኛ ከመጣ በአንድ ወቅት አብይ ለምሳሌ ያክል ሌብነትን ይጠላል ብዬ አስብ ነበር። ነገር ግን በተጨባጭ አንዳንዶቹ ሰዎች የዘረፉትን ነገር ማስረጃ ሰጥተው እነዚህ ሰዎች ይኸውና እንዲህ አይነት ነገር ይሰራሉ ብዬ ያስቆማቸዋል ብዬ ስናገር ሰዎቹ ምንም ነገር ሳይሆኑ ሲቀጥሉ ሲቀር እሱ እንግዲህ ሲሰርቅ ሌባ ነው አይደለም የሚለውን የማውቀው መረጃ ባይኖረኝም ሌቦችን ግን አይጠየፍም ወደሚል ነገር አንድ knowledge እየያዝኩኝ መጣሁኝ ያለው እንዲህ ነው የሚደመረው ያለው። በጣም ሃይማኖተኛ ሰው ይመስለኛል። ለምሳሌ ያክል በሚመስለኛል ሰላምን በቃ ከልቡ የሚወድ ሰው አድርጌ ነው የምመለከተው። ግን there are moments በግል ደረጃ የግለሰቦችን ስም ጠርቶ እንደውም እሱ እርምጃ እንደሚወስድባቸው ጣቱን እንደዚህ አድርጎ በሚናገርበት ሰዓት ላይ የት ሄደ? እኔ ከልቤ ነው ሃይማኖተኛ ነኝ ሲል አንድ ሰው ከልቤ ሃይማኖተኛ ነው ብዬ ነው የምቀበለው። ግን እንዲህ አይነትም personality ያለው እንደ ሰውየው የምትልበት እና በየጊዜው በሚኖር ግንኙነት እነዚህ ነገሮች እያቀረብክ እየተናገርክ ምናምን ትሄዳለህ። እነዚህ ነገሮች ተጠራቅመው ይሄ ነገር አብቅቶለታል የሚል መዝጊያ ነገር ላይ ለመድረስ የተወሰነ ጊዜ ማለፉ አይቀርም። በመካከል ደግሞ እንደገና የቤት ጉዳይ ለሁሉም ይሄ በሽብር ክስ ተከሰው የነበሩ ሰዎች ወደ መጨረሻው ገደማ ነው። እንደውም እኔ ሳልሆን አልቀርም እንደውም የረሱትን ነገር ያስታወስኳቸው እስር ቤት አባቴ ሊጠይቀኝ መጥቶ ከሚኖርበት አንድ ጠባብ የሆነ ክፍል ለምንድን ነው እዛ የኔ ቤት አለ አይደለ እኛ ግቢ ውስጥ ያለ ለምን እዛ ውስጥ አትገባም ብዬ የተናገርኩበት ሰሞን ነው። ልፈታ 6 ወር ምናምን ሲቀረው ነው ቤቱን የሸጡት ያለው እና በጨረታ ሸጡት። የኔም ብቻ አይደለም ሌሎችንም የጀኔራሎቹንም ሸጠዋል። እስከዛ ድረስ አድርገው የማያውቁትን የነ ብርሃኑንም ቤት ሸጡ በጨረታ። የኔን ቤት በተመለከተ ሌሎቹም በሙሉ የውጭ ሰዎች ናቸው የገዙት። የኔን ቤት ግን የእህቴ ልጅ ነው የገዛው። ካርታውንም አልቀየረ ምንም አላደረገ። ደግሞ በጣም በርካሽ ነው የሸጡት ያለው፣ በ1 ሚሊዮን ብር ነው የሸጡት ያለው። በኋላ ስልጣን ላይ የወጣው የአብይ ቡድን በሽብር የተከሰሱ ቤቶችን በሙሉ የተሸጡበትን ዋጋ ቤቶቹ መመለስ ስለማይችል ሸጦ ገንዘብ ያስገባውን ነገር በዛው አመት ውስጥ ስለነበረ የተደረገው መልሶ ይሰጣቸው ተባለ። ለሌሎቹ የተሸጠበትን ገንዘብ ሲመልሱላቸው ቤታቸውን ማስመለስ አልቻሉም። በኋላ ራሱን የቻለ ታሪክ አለው የብርሃኑ ቤት እንዴት እንደተመለሰ። የእኔ ግን 1 ሚሊዮን ብሯ እህቴ ወንድ ልጅ ነው የገዛው፣ ካርታውን አልቀየርም። ምን ትፈልጋለህ ስለው አንድ ቀን ሲወጣ ይጠቅመዋል ብሎ ነው እሱ የያዘው። ብሩን ነው እፈልጋለሁ አለ። 950,000 ብር ወደ ብር ልወስድ ነው። በምን መልኩ ትፈልጋለህ አልኩት። 1 ሚሊዮን ብር ቼክ ነው የተጻፈልኝ በብርሃኑ ጸጋዬ፣ የአቃቤ ሕግ ነበር ያነው አሁን የጅቡቲው አምባሳደር ማለት ነው። በሱ ስም ነው የሁላችንም ቼክ የተጻፈው። ንግድ ባንክ ወሰድኩኝ። Cash ነው የምፈልገው አለኝ። ምንም ገንዘብ ስላልነበረኝ 50 ሺዋን አስቀርና 950 ሺውን አምጣልኝ አለ። ያንን 950 ሺህ ብር በ cash መልኩ በአነስተኛ ምንድን ነው የምትለው እንደ ከረጢት የተሰራች ማዳበሪያ በሱ እንግዲህ ተመልከት፣ 1 ሚሊዮን በመቶ በመቶ ስታደርገው 10 ቋጠሮ ነው የሚሆነው እኮ፣ ሌላ እኮ አይደለም። ልክ በዶንያ ይሄንን ወሬ ነው እንግዲህ ብር በዶንያ ቢሰጠው ብላ እናንተ ጋር ጸሐፊ ያቀረበችው፣ ሌላ ነገር አይደለም። ምን ሆነ?
30 ነው የተባለው፣ መጠኑም 30 ነው የተባለው። 30 ሚሊየን በዶንያ ለኢሳት ነው የተባለው። የቤቱ ለብቻ ነው ያደረጉት።
No, no, no።
ቤቱን አስመለሰለት ነው ያሉት። ግን ይሄ 30 ሚሊየን ለእሳት ነው፣ ለእሳት ድጋፍ ነው 30 ሚሊዮን የተሰጠው የሚል ነው።
እሱንማ ይኸውልህ፣ እሱንማ እኮ እኔ እኮ ምንም ችግር የለውም። በእንዲህ አይነት ነገር መሰረታዊ የሆኑትን የውይይት ጊዜዎች አናጠፋም ብዬ ነው እንጂ እሱ እኮ ገልጫለሁ ከዚህ በፊት፣ ያንንም አስረድቻለሁኝ ያለው በአገር ውስጥ የነበሩትን ባለሀብቶች ገንዘብ ጠየቅናቸው እኛ። እነዚህ በተለይ ከኬኬ ከሚባለው ከከተማ ከበደ በስተቀር 5 ሚሊዮን ብር ከነ ታክሱ ከፍሎ ኢሳት እንደገባ የሰጠው እሱ ነው። ሌሎቹ ግን ኢሳትና እንትን እሳትነት አለው፣ ከመንግስት ጋር ያጋጨናል፣ እኛ ለመስጠት ፍላጎት አለን የሚል መልስ ሲሰጡ ለአብይ እኛ ባለሀብቶች ስናናገር መንግስት እንፈራለን እያሉ ነው እና አንተ ችግር የለውም መርዳት ከፈለጋችሁ እርዱ ብትላቸው ይረዱናል አሉ። እንደ favor ቁጠረው። አሁን ደግሞ ይሄንንም ገብተዋል። ቅድም እንዳልከው አናገራቸው። ሁለት ጊዜ 15 15 ሚሊዮን ብር ሰጡ። የመጀመሪያውን ሲሳይ አጌና ነው መጥቶ የተቀበለው፣ በቼክ ተሰጠው ከአሜሪካ ነገር። እንደውም እንደኔ አይነቱ ሰው ከሚቀበለው ጋዜጠኛው ራሱ ቢቀበለው ይሻላል ተብሎ ሲሳይ መጥቶ ተቀብሎ ከዛ በኋላ ባንክ አስገብቶት ነው ወይ ለእኛ ሰጡን፣ ባንክ አስገብቶት ነው የሄደው። ሁለተኛው እንደገና ተመልሶ ከሚመጣ አንተ ተቀበል ተባልኩኝ፣ ተቀበልኩኝ። Receipt ኡ እኮ አለ ያሳያል ያለው የኢሳት account ውስጥ ነው ሌላው 15 ሚሊዮን የገባው። 30 ሚሊዮን ብር እነዚህ ሀብታሞች ናቸው፣ ስድስት ናቸው። 5 5 ሚሊዮን ብር አዋጥተው ሁለት ጊዜ አካፍለው የሰጡን ገንዘብ ነው። ለኢሳት ነው የገባው። አንዲት ሳንቲም not only that አይደለም። እኔ ለሰዓት 2 ዓመት አገለገልኩበት ሰዓት ላይ ከስልክ ወጪ በስተቀር ደሞዝ እንኳን ወስጄ አላውቅም ያለው። ምክንያቱም ኢሳት በእርዳታ የሚኖር ድርጅት ስለሆነ እኔ ሳይቸግረኝ እርዳታ እንዴት ነው ደሞዝ የምወስደው ብዬ ያለው የኢሳት ስራ አስኪያጅ ደሞዝ ምን ያህል እንደሚያክል አውቀዋለሁ። ግማሹ በ foreign currency ነው የሚከፈለው። እዛ የነበረችው ሴትዮ 60,000 ብር ነበረ monthly ደሞዟ። ስለዚህ አይ መሰለህ እኔ የቁስና የገንዘብ ሰቀቀን ላይ የተመሰረተ አስተዳደግም ስለሌለኝ እንዲህ አይነቱን ነገር በደንብ አድርጌ በህይወቴም ላይ በጣም ይሄ እኮ በጣም በጣም ወሳኝ የሆነ የኢትዮጵያ ፖለቲካ ችግር ነው። እኔ መንገድ ላይ ስብሰባ ላይ ተቀምጬ ከፊት ለፊት የተቀመጡትን ሰዎች ሰውነት ተመልክቼ እዚህ ሆድ ውስጥ ያለው የሞላውና ሆዴን የገፋው ነገር እኮ ፈርስ ነው ብዬ የማስብ፣ የእነሱንም ሆድ የሞላው ፈርስ ነው። ነገ ጠዋት ሁላችንም የምንፈርስ መሆናችንን እያሰብኩን continuous የምኖር እሱ አይደለም ያለው። እዚህ የፈረንጅ ሀገር መጥተህ ከሆነ ፈረንጅ በጣም ቆሻሻ ነው ልንገርህና፣ እና ፈረንጆች የውስጥ ልብሳቸው የሴቱም የወንዱም በጣም በቆሸሸ መልኩ ነው። ምክንያቱም ብዙ ጊዜ የሚጸዳዱት በወረቀት በመሆኑ የተነሳ እሱ አበሻንም ሊመለከት ይችላል ያለው። ነገር ግን እያንዳንዱ walk የሚያደርገው ሰው ተሸክሞት የሚሄደውን ቆሻሻ እያየው ነው። ፓርላማ ቁጭ የሚለውን የኢትዮጵያ parliamentarian ምን ያህሉ ሱሪ ቢወልቅ እንዲህ አይነት ነገር ይገኝበታል። እኛ ራሳችን እንደዛ ብንደረግ በእንዲህ አይነት ፈርስና ቆሻሻ ተሸክሞ የሚሄድ ሰው ግን ከረባት አድርጎ ዲዛይን ልብስ ለብሶ በ V8 መሄድ ሲጀምር ሰውነቱን ረስቶ የሚንቀሳቀስበትን ሁኔታ እያየው ነው። እና እነዚህን ነገሮች ይኸውልህ የሄድኩባቸው ያደቀኳቸው አለች የምትባለኝን ንብረት እንዳለ ወርሶ ለህዝብ ጥቅምና አገልግሎት አውለዋለሁ የሚል genuine የሆነ መንግስት ሲመጣ እንዲወርሰው የማበረታታበት ሁኔታ ውስጥ ነው ያለሁት። እና ይሄ ከጥንት የጀመረ የአስተዳደግ መሰረት ነው። ስደት የመጣሁት አሁን ለምሳሌ እኔ እዚህ ሀገር የፖለቲካ ስደተኛ ነኝ። ነገር ግን የፖለቲካ ስደተኛ ሆኖ የኢኮኖሚ ችግሩ በሚገባ ባለመፍታቱ የተነሳ የፖለቲካና የኢኮኖሚ ስደተኛ ይሆናል። ኢኮኖሚ ስደተኛ ብቻ አድርጎት በኢኮኖሚ ስደተኝነቱ የቀጠለ ሰው አለ። ብዙ ሰው አታገኝም። የፖለቲካ ስደተኛ ሆኖ መጥቶ በፖለቲካ ብቻ ላይ የፖለቲካ ነገር ይዞ ቀጥሎ የሄደ ሰው። እኔ ከሀገር የወጣሁበት ዋናው ትልቁ ምክንያት የመሬት እኮ በጽሁፍ አይተህ ከሆነ እኮ እኔ ምንጃር ውስጥ ጭሰኛ የሚያርሰው በልጅነቴ ከመሀን ከሆኑት አክስቴ የወረስኩት እኮ መሬት የነበረኝ ሰው ነኝ። እና ያንን መሬት መሬት ላራሹ በሚለው ትግል እንዲወሰድ በማድረግ የራሴን አስተዋጽኦ አድርጌያለሁኝ ያለው። ለእንዲህ አይነቶቹ ቁሳዊ ለሆኑ ነገሮች ማንም ሊደልለኝ እንዳይችል የሚያደርግ ስብዕና የተላበስኩት ካስተዳደጌ ቀጥሎ ደግሞ በዚህ ላይ በጣም reflect ያደረግኩበት ነገር በመሆኑ የተነሳ ነው። የዚህ አይነት reflection የኢትዮጵያ elite የኢትዮጵያ ፖለቲከኛ በማጣቱ ነው ምን ያለው እጅግ በአሳዛኝ ሁኔታ በረሃብ ከሚኖር ህዝብ ላይ ቆዳውን እየገፈፈ ወደ ውጭ ሀገር ብር አሁን ከተቀመጥኩበት ዞር አድርጌ ባሳይህ single አልጋዬ ከጀርባ ያለ እዚህ የምትመለከተው ቁምሳጥኑ ነው። የምኖረው አንድ ክፍል ቤት ውስጥ ነው። የኢትዮጵያ ፖለቲከኞች የሚኖሩበትን ቤት እያንዳንዳቸውን በፈረንጅ ሀገር አሜሪካና በየቦታ ያላቸውን ግምት ውስጥ አስገባዋል። አንድ ቀንም bother አድርጎኝ አያውቅም ያለው፣ ወደፊትም አያደርገኝም ያለው።